በእግዚአብሔር ስም እንደምን አመሻችሁ። አምላካችን እግዚአብሔር እስከዚህ ሰዓት ድረስ ጠብቆ ስላቆየን፣ ሱባኤውንም በሰላም አስጀምሮ ለዚህች ዕለት ስላደረሰን ስሙ ለዘላለም የተመሰገነ ይሁን። ለያይቶ መጥራት አገባብ አይደለም። ኢየሱስ ክርስቶስ ቃል ዘተሰብአ ወኀደረ ላዕሌነ ወርኢነ ስብሐቲሁ ከመ ስብሐተ አሐዱ ዋሕድ ለአቡሁ ሠምረ። ይሣሃለነ ሰአሊ ለነ ቅድስት። የሊቁ የቅዱስ ኤፍሬም በረከት በሁላችን ላይ ይደርብን። ኢየሱስ ክርስቶስ ቃል ዘተሰብአ ከወደኋላ ፈቀደ፣ ሰረቀ፣ ሠምረ ብዬ የተናገርኩለት ሌላ ማንም አይደለም። በውስጥ እያጎላሁ እያቆላመስኩ ግን ሳልገልጥ በውስጥ ይዤው የመጣሁት ፈቀደ እግዚእ ብዬ ጌትነቱን የገለጽኩለት፣ ሰረቀ በሥጋ ብዬ ደግሞ ብርሃንነቱን የተናገርኩለት፣ ሠምረ ብዬ ደግሞ ይቅር ባይነቱን ያወጅኩለት እርሱ ከሥጋችን ሥጋ ከነፍሳችን ነፍስ ነስቶ ሰው የሆነው አካላዊ ቃል ኢየሱስ ክርስቶስ ነው ይላል ቅዱስ ኤፍሬም። መዳናችንን ሁሉ የፈጸመ፣ እኛ የሚያስፈልገውን ነገር ሁሉ ያዘጋጀ፣ ከኃጢአት በቀር ለእኛ ሁሉ የሆነ መድኃኒታችን ኢየሱስ ክርስቶስ ነው። በስም አጠራሩ ክብር ምስጋና ይድረሰው። በዚህ አጭር ኃይለ ቃል ውስጥ ብዙ ሰፊ ምስጢር አለ። ኢየሱስ ክርስቶስ በሚለው ስም ውስጥ በጣም ሰፊ ጥልቅ የሆነ ምስጢር አለ። ይህ ስም ብቻ ለትስብእት ብቻ ለመለኮት የሚያገለግል ስም አይደለም። ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ ለሆነው የሚያገለግል ስም ነው። ሊቁ ቅዱስ ቄርሎስ ወእነግር አነሂ ከመ ኢመፍትው እስምዮ ለቃለ እግዚአብሔር ክርስቶስ ዘእንበለ ትስብእት ወኢለትስብእት ዘእንበለ መለኮት ክርስቶስሃ ይሰመይ ወእምቅድመ ትስብእት አልቦ ዘይሰምዮ በዝንቱ ስም ለቃለ እግዚአብሔር ክርስቶስ። መለኮትን ያለ ትስብእት፣ ትስብእትን ያለ መለኮት ለያይቶ ከፋፍሎ መጥራት አገባብ እንዳልሆነ እናገራለሁ። አካላዊ ቃልን ከሥጋዌ በፊት በዚህ ስም የሚጠራው አልነበረምና፣ ከዚህ በፊት አካላዊ ቃልን በዚህ ስም የሚጠራው የለም አልነበረም ማለት ግን ከሥጋዌ ወዲህ ከፋፍሎ መጥራት ይቻላል ማለት አይደለም ነው ነጥቡ። ስለዚህ ኢየሱስ ስንል ሰው የሆነ አምላክ፣ አምላክ የሆነ ሰው አንድ ላይ የማይነጣጠል የማይለይ። ኢየሱስ ስንል ሰውነቱን ብቻ፣ ቃል ስንል ወይም ወልድ ስንል ደግሞ አምላክነቱን ብቻ እንዲህ ለይተን በምናይበት ሁኔታ የሌለ መሆኑን በአጭር ቃል ሊቁ ያስገነዝባል። 5500 ዘመን አዝኖ ተክዞ ይኖር የነበረ አዳምን ነፃ ያወጣው ዘንድ ወደደ የተባለው ይህ ኢየሱስ ክርስቶስ ነው። አዳምን ወደ ቀደመ ቦታው ወደ ቀደመ ክብሩ መለሰው። ቦታ ቢሉ ገነት፣ ክብር ቢሉ ልጅነት ብለን የተናገርንለት ከድንግል ማርያም የተወለደው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። መለኮት ብቻውን ሥጋም ብቻውን አላዳነንም። መለኮት ከትስብእት፣ ትስብእት ከመለኮት አንድ በመሆን በተዋሕዶ ነው። ከፍ ከፍ ያለውን፣ ጎላ ጎላ ያለውን፣ ጠንከር ጠንከር ያለውን ለመለኮት፣ አነስ አነስ ያለውን፣ ደከም ደከም ያለውን ደግሞ ለትስብእት ሰጥተን አንናገርም። ሁሉንም በተዋሕዶ አንድ የሆነው ኢየሱስ ክርስቶስ ነው ያደረገው ያከናወነው። ስለዚህ ልዩነት የለም ነው። አዳምን ይቅር ብሎ ሔዋንን ይቅር ብሎ ከወጡበት ቦታ ተመልሰው እንዲገቡ አደረገ ስንል ይህን ያደረገ መለኮት ብቻ አይደለም። አዳኝ የሚያስፈልገው፣ መላሽ የሚያስፈልገው፣ አክባሪ የሚያስፈልገው ሥጋ መላሽ ሆኖ አክባሪ ሆኖ አዳኝ ሆኖ መዳን የሚገባቸውን ሲያድን፣ መክበር የሚገባቸውን ሲያከብር፣ መመለስ የሚገባቸው ወደ ቤታቸው ሲመልስ ወደ ቤታቸው እናያለን። ከድንግል ማርያም የተወለደው በተዋሕዶ የከበረው አንድ አካል አንድ ባህሪ ብለን የምንናገርለት ኢየሱስ ክርስቶስ ማለት ነው። ስሙ የከበረ ስም ነው። የስሙ ትርጓሜ መድኃኒት ማለት ነው። መድኃኒት የተባለበት ምክንያት በመለኮቱ አይደለም። በመለኮቱ መድኃኒት ማለት ለእግዚአብሔር ኢምንት ነው። ሌላ ቃል ስለሌለ እግዚአብሔር መድኃኒት ነው ብንል በቃ እግዚአብሔር ሌላ ምን ሊሆን ይችላል? ከዚህ ውጭ ጥሩ ከሚባል ነገር ውጭ ለእግዚአብሔር ምሳሌ የሚሆን ምን አለ? እግዚአብሔር በባህሪው ኃያል ነው ቢባል እንኳን እግዚአብሔር ሰዎች እንኳ ባላቸው ሁኔታ ኃይለኞች ይባላሉ። የእግዚአብሔር ኃያልነት፣ የእግዚአብሔር መድኃኒትነት፣ የእግዚአብሔር ታላቅነት፣ የእግዚአብሔር በሁሉ ምሉዕነት ሳይሆን የሚደንቀው ደካማ የነበረው፣ አቅመቢስ የነበረው፣ አንድ ቦታ ላይ ተወስኖ ብቻ ይኖር የነበረው፣ ከዛ ውጭ ምንም ሊያደርግ ሊያውቅ የማይችል የነበረው ሥጋ በሁሉ ሲመላ፣ የሁሉ ባለቤት ሲሆን፣ ሁሉን የሚያዝ ሲሆን፣ ታዛዥ የነበረው አዛዥ መሆን ሲችል፣ ይሄ ነው የሚገርመው። እና ኢየሱስ ማለት መድኃኒት ማለት ነው ብለን ስንናገር ከእመቤታችን ቅድስት ድንግል ማርያም የቀመመውን ሥጋ ነው ለእኛ መድኃኒት አድርጎ የሰጠው፣ የሚያዘጋጀው የሰጠን ለእኛ። ከሰማይ ሥጋ ይዞ አልመጣም። ሁላችን እንደምናውቀው አንድ ጥቅስ አለ በዚህ በዮሐንስ ወንጌል ምዕራፍ 5 ላይ፣ ከሰማይ ከወረደው በቀር ወደ ሰማይ የወጣ የለም። እና ይህንን ቃል በጥሬው እንዳለ እንረዳው ብንል፣ ከሰማይ ከወረደው በቀር ወደ ሰማይ የወጣ የለም ስንል ቅድመ ሥጋዌ ባለው ሁኔታ መጣ። ከዛ ሰው ሳይሆን ሥጋ ማርያምን ሳይዋሃድ እንደመጣ ተመለሰ ብለን መናገር እንችላለን? አንችልም። ክህደት ስለሚሆንብን ራሱ ቃሉ ያሳፍረናል። እርሱም በሰማይ የሚኖረው የሰው ልጅ ነው ይላል። የማን ልጅ? የሰው ልጅ። የሰው ልጅ ማለት የሰው ልጅ የተባለው ከማን ተወልዶ ነው? ከድንግል ማርያም ተወልዶ ነው። ስለዚህ በህብረትም አይደለም፣ በውላጤም አይደለም፣ በዋዴም አይደለም፣ በድማሬም አይደለም። ምስጢረ ሥጋዌ ላይ ገብተን ስንማር እነዚህ ሁሉ ቃላት አሉ።
ድማሬ የሚለው ቃል አንዳንዴ ለመለየት የሚቀጸልበት ጊዜ አለ። አንዳንዴ ደግሞ ለተዋሕዶ የሚያገለግልበት ጊዜ አለ። ለምሳሌ ቅዱስ ኤፍሬም በሰንበተ ክርስቲያን ውዳሴ ማርያም ደመረ መለኮቱ ብሏል። መለኮቱን ከሥጋ ጋር አዋሃደ ማለት ነው። ድማሬ ሲባል አሁን በሌላ መንገድ መደራረብ ማለት ነው። ደመረ ማለት ከተዋሕዶ ውጭ ሲሆን መደራረብ፣ የዘመናችን ቋንቋ መደመር የሚል ነው። አንዱ ባንዱ መደመር። የኛ የክርስቲያን ቋንቋ ከዚህ ይለያል። ከመደመር ያለፈ ነው። መደመር አንዱ አንዱ ላይ የየራሱን ማንነት ጠብቆ አንዱ ከአንዱ ጋር መሆን በስምምነት ካልፈለግ ትነሳለህ ወይም ትለያለህ ማለት ነው። የቤተ ክርስቲያን ዓላማ ግን ፍቅር ሁሉን አንድ ያደርጋል። የተሻለ ቋንቋ እሱ ነው። ከላይ ከሚሆን ነገር ይልቅ ከውስጥ የሚመነጨው ነገር ነው የበለጠ ዋጋ ያለው እና ድማሬ ሲባል በነገረ ሥጋዌ ትምህርት ውስጥ ለስህተት ከተጠቀሙ ሰዎች መደራረብ፣ ተዋሕዶን ላለመቀበል የሚጠቀሙ ሰዎች ሊጠቀሙበት የሚችሉ አጋጣሚ አላቸው። በአንጻሩ ደግሞ መደመር የሚለው ቋንቋ፣ ደመረ የሚለው ቋንቋ ተዋሕዶን የሚተካበት ወይም ለተዋሕዶ አቻ ትርጉም የሚሆንበት ጊዜ አለ። ሁሌም ማለት አለ። አንዳንዴ ለሌላ አገልግሎት ሊውል የሚችልበት አጋጣሚ እና የሰው ልጅ ነው በሰማይ የሚኖረው ይላል። የሰው ልጅ መጀመሪያ በሰማይ ይኖር ነበር ወይ የሚለውን ጥያቄ ስናወጣ አይኖርም። ከሰማይ የወረደው እርግጥ ነው ከሰማይ ነው የመጣው። በዚህ ምንም ጥርጥር የለውም። ዙፋኑ በሰማይ ነው፣ አገሩ በሰማይ ነው። ቅዱስ ኤጲፋንዮስ በቅዳሴው እንደገለጠልን የቤቱ ግድግዳ ውሃ ነው ይላል። አይገርምም? ምንም የሚደግፈው ነገር ሳይኖር መርገፉ፣ ሻኩራው፣ ዙፋኑ፣ አጠቃላይ እንደው በቃ አዳራሹ በምን አይነት ሁኔታ የተጌጠ እንደሆነ ሲናገር ሲዘረዝር ከዛ መካከል ውሃ ውበት ኖሮት በራሱ ቆሞ የቤት ግድግዳ ሲሆን፣ ውሃ ግድግዳ ሲሆን ተመልከቱ እስኪ። አሁን የትኛው ጥበበኛ ሰው ቢሆን፣ የትኛው ጀግና ነኝ ያለ የዓለም መሪ ቢሆን፣ ከዳር እስከ ዳር በሕዝብ ተወድጃለሁ ብሎ ሙሉ አፉን ይዞ ሊናገር የሚችል ሰው ቢኖር መኖሪያውን፣ ጣሪያውን፣ ግድግዳውን፣ ወለሉን፣ ምሰሶውን ውሃ ማድረግ ይችላል? አይችልም። ቢያደርግ ቢሆን አይቆምም። መጀመሪያ መግቢያ ቤት አግኝቶ ሊገባ ይችላል። በሌላ ነገር ገድቦ ማድረግ ይቻላል። ውሃውን በውሃነቱ ግን ተጠቅሞ እንዲህ አይነት ስራ መስራት አይቻልም። እግዚአብሔር ግን ሁሉ ይቻላል። ስለዚህ በሰማይ የሚኖረው የሰው ልጅ ነው። ከሰማይ ከወረደው በስተቀር ወደ ሰማይ የወጣ ማንም የለም የሚለው ቃል ሲደመደም እርሱ በሰማይ የሚኖረው የሰው ልጅ ነው አለ። ይሄ ማለት ከተዋሕዶ በኋላ ወይም ከጊዜ ተዋሕዶ፣ የተዋሕዶ ምስጢር ከተፈጸመበት ጊዜ አንስቶ ሥጋ የተወሰነ መሆኑ አቁሟል ማለት ነው። በዓለም በልጧል። ዘኢይትረአይ ተርእየ ወዘኢይትዐወቅ ተከሥተ። ከዚህ ቀደም አለ ቅዱስ ኤፍሬም በገዥነት ታይቶ የማይታወቅ ሥጋ ገዢ ሆኗል አለ። በተገዥነት ታይቶ የማይታወቅ መለኮት ደግሞ ተገዢ ሆኗል። ገዢው ተገዢ ሲሆን ወይም ጌታው ሎሌ ባሪያ ሲሆን፣ ሎሌው ጌታው ደግሞ ማነው? ሎሌው ወይም ባሪያው ደግሞ ጌታ ሲሆን፣ ይህ ሲሆን ግን ያለ ልዩነት ቅድም ያልነው ፈቀደ፣ ሰረቀ፣ ሰምረ ያልኩት ሰው የሆነው ኢየሱስ ክርስቶስ ነው፣ ሌላ አይደለም። ይሄ ሰው የሆነው ኢየሱስ ክርስቶስ አዳምን ያዳነው ነው። ይሄ ሰው የሆነው ኢየሱስ ክርስቶስ አዳምን ወደ ቀደመ ርስቱ የመለሰው ነው። ይህ የሆነው ኢየሱስ ክርስቶስ ሔዋንን ከባርነት ነፃ ያደረጋት ነው። ይህ ሰው የሆነው ኢየሱስ ክርስቶስ በአጠቃላይ ለሰው ልጆች ሁሉ ድኅነትን የሰጠው ነው። ሌላ አይደለም። ወደፊት ሲደርስ እግዚአብሔር ፈቅዶ ካደረሰን ዘሀሎ ወይሄሉ ዘመጽአ ወካዕበ ይመጽእ የሚል ቃል አለ። ዘሀሎ ማለት ያለ፣ ወይሄሉ የሚኖር፣ ዘመጽአ የመጣ፣ ወካዕበ ይመጽእ ዳግመኛ ወይም ሁለተኛ የሚመጣ ማለት ነው። ቅድመ ዓለም የነበረው ማን ነው ትለኝ እንደሆነ ዓለምን አሳልፎ የሚኖረው ነው። ዓለምን አሳልፎ የሚኖረው ማን ነው ትለኝ እንደሆነ ሰው ለመሆን የመጣው ነው። ሰው ለመሆን የመጣው ማን ነው ትለኝ እንደሆነ ዓለምን አሳልፎ የሚኖረው ነው፣ ወይም ይህን ዓለም ለማሳለፍ ዳግመኛ የሚመጣው ነው። ይህን ዓለም ለማሳለፍ ዳግመኛ የሚመጣው ማን ነው ትለኝ እንደሆነ ሰው ለመሆን ወደ ድንግል የመጣው ነው። አይገርም? ያ ከድንግል ማርያም የተወለደው ቅድመ ዓለም የነበረ ተባለ፣ የነሳው ሥጋ ማለት ነው። ዓለምን አሳልፎ የሚኖር ተባለ። ዓለምን ለማሳለፍ ዳግም የሚመጣ ተባለ። ይህ ሁሉ ቅድመ ሥጋዌ ለአካለ ቃል ብቻ የሚሆን ነበር። ቃል ከሥጋ ጋር ሲዋሃድ ግን ነገረ ሥጋዌ በማኅፀነ ማርያም ሲከናወን ግን የሥጋ የነበረው ሀብት በሙሉ ለቃል ሆነ፣ የቃል የነበረው ሀብት በሙሉ ለሥጋ ሆነ። በማቴዎስ ወንጌል ምዕራፍ 1 ከቁጥር 18 ጀምሮ የእመቤታችን ነገር አለ እና ሄዶ ሄዶ የእመቤታችን መጽነስን ይገልጣል። የእመቤታችን መጽነስ ለቅዱስ ዮሴፍ የጥያቄ ምልክት ሆኖ ነበር። ለተወሰነ ጊዜ ዮሴፍ በቤቱ አልነበረም። በንግድ ስራ ይተዳደር ስለነበረ ለንግድ ወጥቶ ነበር። ሲመለስ እንኳን ደህና መጣህ ለማለት ዮሐንስ የሚባል ፈላስፋ ወዳጅ ነበረውና ሊጠይቀው መጣ። ስለ ጉዞው ስላጋጠመው ነገሮች ሲጨዋወቱ ቆይተው ሊሄድ ሲል እንደዚህ ሀገር ሳይሆን እንደ ሀገራችን ባህል ሊሸኘው ተከትሎት ወጣ። እዚህ ሀገር ያው እስከ በር ነው መሸኘት ያለው። ሰውየው ገና ሲሄድ በር ግጥም ነው የሚደረገው እና አንዳንዴ ያስፈራል። እስከወጣ ነበር የሚጠበቀው ያሰኛል። እና ሊሸኘው ወጥተው አብረው እየተጓዙ እያሉ ይህች ብላቴና ጸንሳለች፣ ከአንተ ወይስ ከሌላ አለው። ያኛው ፈላስፋ ነው። ሰውነቷ ላይ ባለው ነገር አይቶ ማለት ነው። ደነገጠ ዮሴፍ። ኧረ ወንድሜ እንኳን በገቢር በሐልዮ እንኳን አንድም ቀን እሷም ተሰምቶኝ አያውቅም። ፍጹም። አይ ያው ጸንሳለች፣ ገብተህ ጠይቃት፣ ስለሆነ ነገር ትንገርህ አለው። በፍጹም ፍርሃት ውስጥ ወድቆ እየተንቀጠቀጠ መጥቶ እመቤቴ እምኀበ መኑ ፀነስኪ፣ ጸንሰሻል አይደል? አዎ ስትለው ከማን አላት? እመንፈስ ቅዱስ። ረቀቀበት። እንዴት አድርጎ ይረዳው? መጨነቅ ያዘ። በቃ ከአእምሮ በላይ ነው። አልጠበቀም፣ እንደዚህ አልገመተም። ማን እንደሆነች በትክክል አልተረዳትም። አንዳንዴ ተወሰነ ነገር ሲታይ እንደው የሆነ የመገመት ነገር ቢኖርም ግን ፍጹም የሆነው ነገር እስኪመጣ ድረስ መውደቅ መነሳት ግድ ነው። በጽኑ ሀሳብ ውስጥ ወደቀ። በአጠገብ የነበረውን ግንድ ነበረ፣ ያን አለፍ ብሎ አሳየችው። ይህን ያደረገው ማን ነው አለችው። ይህንማ መንፈስ ቅዱስ ነው አለ። በቃ በእኔም ውስጥ የተከናወነውን ያከናወነው መንፈስ ቅዱስ ነው ብለህ እመን አለችው። በሚገርም ሁኔታ በብዙ ኅብረ ትንቢት ትንቢት የተነገረለትን፣ በብዙ ኅብረ አምሳል ምሳሌ የተመሰለለትን እንደ ጸነሰች ለማጠየቅ መልኳ ይለዋወጥ ነበር። አንዳንዴ እንደ ቀይ ጽጌረዳ የምትሆንበት፣ አንዳንዴ እንደ ነጭ አበባ የምትሆንበት፣ በብርሃን የምትዋጥበት ነበር እና አጠገቡ ተቀምጣ አንቺ ማርያም ሄደች፣ ማርያም እሳ ይላል። እሷ ነው ራሷ። መልኳ ይለዋወጥ ስለነበር ብዙ ግብረ አምሳል ይታይባት ስለነበረ ማለት ነው።
ነገሮችን ያወቀው የተረዳው ለማለት ነው። እና በእንዲህ አይነት ሀሳብ ውስጥ ሆኖ እያለ የቆጠራ ጊዜም ደርሷል። ይዞ መሄድ ነበረበት። ይዞ ለመሄድ ደግሞ እመቤታችን ጸንሳለች። ሳይታወቅ የጸነሰች ሴት ደግሞ ያው የሚቀጥለው ነገር ይታወቃል። በድንጋይ መወገር፣ በእሳት መቃጠል ነው። ይዟት እንዳይሄድ ከፊት ሞት አለ። ትቷት እንዳይሄድ እሱ ላይ የሚመጣ ችግር አለ። በዚህ ሀሳብ ውስጥ ሆኖ እየተጨነቀ በነበረበት ሰዓት የእግዚአብሔር መልአክ መጣና የዳዊት ልጅ ዮሴፍ ሆይ ከእርሷ የተጸነሰው ከመንፈስ ቅዱስ ነውና እጮኛህ ማርያምን ለመውሰድ አትፍራ፣ ልጅም ትወልዳለች፣ እርሱም ሕዝቡን ከኃጢአታቸው ያድናቸዋልና ስሙን ኢየሱስ ትለዋለህ። የፈለግነው ነጥብ ስሙን ኢየሱስ ትለዋለህ የሚለው ነጥብ ነው። ዮሴፍ ተጨንቋል። ሰዎች አልረዳ ያሉት ነገር አሁን እዚህ ጋር ይታያል። ጸጋ መንፈስ ቅዱስ የራቀው ሰው ፊት ለፊት ያለውን እውነት ይሸሻል። ኢየሱስ ክርስቶስ ትናንት እንደተማርነው በምድር ምን የለውም ብለናል? አባት የለውም አይደል? በምድር አባት የለውም። ብዙዎች ግን ዮሴፍ አባቱ ነው ብለው በድፍረት ይናገራሉ። ዮሴፍ አባትነትን ሊያስገኝ የሚችል ድርጊት አድርጎ ቢሆን ኖሮ ሲጀመር ይፈራ ነበር ወይ? አይ። እሺ፣ እንደው ራሱን አሳልፎ ላለመስጠት እንደ ሽማግሌ ሆኖ እያለ አደራ ተሰጥታው እንዴት እንዲህ አይነት ነውር ያደርጋል? ቢያስብስ እንደው ለምን አልጠየቅም ላለመባል ሰዎችን ይዋሽ። የእግዚአብሔር መልአክ መጥቶ ምንድን ነው ያለው?
አትፍራ።
የራስህ አይደል አባትየው ምን ያስጨንቃል ብሎታል። ያላለው ለምንድን ነው? እንኳን ገቢር ሐልዮ ስለሌለበት ነው። በልቡ እንኳ ቢያስብ ኖሮ አንተማ የሽማግሌ ምናምን ብሎ እኮ ሙልጭ አድርጎ ይሰድበው ነበር። ከመስደብም አልፎ ወይ አንደበት መዝጋት ወይ በሰይፍ ከሁለት መክፈል ወይ ሌላ ነገር ያደርግበት ነበረ። ምንም ያላደረገው እንደውም የዳዊት ልጅ ዮሴፍ አትፍራ ያለው ምንም ያላደረገ ንጹሕ ጻድቅ የዋህ ስለሆነ ነው። ቀጥሎ ደግሞ የነገረው ነገር አለ። ድንግል ትጸንሳለች። ይህ ዝም ብሎ የሆነ ነገር እንዳይመስል ወደፊት እንኳ የሚወራ ነገር ቢኖር የሚወራው ነገር እንዳያስደነግጥ ለማለት ነው ይላል። በነቢይ ከጌታ ዘንድ እነሆ ድንግል ትጸንሳለች፣ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል የተባለው ይፈጸም ዘንድ ይህ ሁሉ ሆኗል። ከአንተ አእምሮ በላይ የሆነ ነገር ነው። አንተ ልትሰራ የማትችለው፣ ተበላሽቷል ላስተካክለው የማትለው፣ ራሱ እግዚአብሔር ያስተካከለው የራሱ የእግዚአብሔር ስራ ነው። ሰሪው ራሱ እግዚአብሔር ነው። ወአናቢሁኒ መንፈስ ቅዱስ ይላል አባ ሕርያቆስ። ሰሪው ራሱ መንፈስ ቅዱስ ነው ነገሩን ያከናወነው። መሪው እግዚአብሔር ወልድ ነው። ምን ታውቃላችሁ? ምን የሚያውቅ አንድም ሰው የለም። ሸማኔ የሚረግጥበት ምንድን ነው የሚባለው? ልብስ ያሰራችሁ
መወርወሪያ።
ከታች ነው። በሁለት እግሩ የሚረግጠው አለ አይደል? አንዱ ወደ ላይ አንዱ ወደ ታች የሚል ሲያስገባ እኮ ወደ ታች እና መወርወሪያው እንደገና ወደ ታች እና አንዳንዴ ሳብ ገጭ የሚያደርገው አለ እና ምን አታውቁም? ከዛሬ ጀምሮ እንግዲህ ወደ ታች መውረዱ ከሰማየ ሰማያት የመውረዱ፣ ወደ ላይ መውጣቱ የዕርገቱ፣ ተመልሶ መውረዱ የዳግም ምጽአቱ። አቤት መንፈስ ቅዱስ እኮ ለእኛ በሚገባ ሁሉ ነገር እኮ ምሳሌ እያስመሰለ እኮ ያስተማረው። እና ሰሪው ማለት ሸማኔው እንደማለት ነው። እንግዲህ በሌላ ቋንቋ ቀኝ ዝሃውን የአዳምን ስጋ አደረገ፣ ግራ ማጉን ያንቺን አደረገ እያለ ወበአእሙኒ ሥጋ ዚአኪ የሚገርማችሁ በብሉይ ኪዳን ዘመን የተሰራው ታቦት 5 ክንድ ተኩል ነው። ታውቃላችሁ? 5 ክንድ ተኩል። ያ የሆነበት ደግሞ ምክንያት 5500 ዘመን ሲፈጸም እኔ ሰው እሆናለሁ የሚለውን ለማስተማር፣ ተስፋ እንዳንቆርጥ። ዛሬ የሚዘጋጀው ታቦት ጻሕል ጽዋ ለማግመር የሚያስችል እንዲሆን ነው። ጻሕሉ ጽዋውም የግድ ታቦቱ ላይ መሆን አለበት። አንድ ታቦት ሲዘጋጅ ያንን ጻሕሉና መሰዊያ ስለሆነ ታቦት ያንን የሚችል መሆን አለበት። በብሉይ ኪዳን ግን 5 ክንድ ተኩል ነበር አጠቃላይ የነበረው። ያ ደግሞ የ5500 ዘመን ምሳሌ ነበረ። ዝሃውም 5 የሆነበት ምክንያት ያንን ማሳያ ነው ለማለት ነው። ስለዚህ እንመለስና ወደ ነጥባችን። ወንድ ልጅ ትወልዳለች፣ እርሱ ሕዝቡን ከኃጢአታቸው ያድናቸዋልና ኢየሱስ ትለዋለህ። አሁን መነሻ ነጥባችን ለያይቶ መጥራት አግባብ አይደለም ማለት መለኮት ከስጋ፣ ስጋ ከመለኮት ተለያይቶ ኢየሱስ ስንል መለኮትንም ትስብእትንም አንድ ላይ መጥራታችን ነው። እንደዚያ ከሆነ ስንጠራ አንድ ከሆነ ስራ ሲሰራ አንድ ነው እንጂ ልዩነት፣ ሲራብም መለኮት አለ፣ ተአምራት ሲያደርግም ስጋ አለ። ሲራብ ሲራብ መለኮት እረፍት የሚሄድ፣ ተአምራት ሲያደርግ ስጋ እረፍት የሚሄድ አይነት ነገር አይደለም። መለኮት ከስጋ፣ ስጋ ከመለኮት ለቅጽበተ ዓይን እንኳ ተለይቶ አያውቅም። ስለዚህ ሕዝቡን ከኃጢአታቸው ያድናቸዋል የተባለው ከድንግል ማርያም ሰው የሆነው ኢየሱስ ክርስቶስ ነው። መለኮት ብቻ አይደለም መድኃኒት የሚባለው፣ ስጋ ነው መድኃኒት የሚባለው የተባለው ለማለት ነው። ወደ ቅዱስ ገብርኤል ቃል አሁን ተመልሰን ስንመጣ ሉቃስ 1:31 ላይ እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። ቅዱስ ቄርሎስ ወእነግር አነ ከመ ኢመፍትው እስምዮ ለቃለ እግዚአብሔር ክርስቶስ፣ እኔ አካላዊ ቃል እግዚአብሔር ወልድን ለብቻው ነጥዬ ኢየሱስ አልለውም ከትስብእት ጋር እንጂ፣ ትስብእትንም ለብቻው ነጥዬ ኢየሱስ አልለውም ከመለኮት ጋር እንጂ። እርግጥ ነው ከሥጋዌ በፊት ኢየሱስ በሚለው ስም ሊጠራው አልነበረም። ላለመኖር ደግሞ ማስረጃችን መልአኩ መጥቶ ለዮሴፍ መጀመሪያ ምን አለው? ሕዝቡን ከኃጢአታቸው ያድናቸዋልና ኢየሱስ ብለህ ትጠራዋለህ። ከዛ በፊት ደግሞ ለእመቤታችን ለብቻዋ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙን ማን ትይዋለሽ? ኢየሱስ ትይዋለሽ። እንግዲህ ከሥጋዌ ወዲህ የጌታችን የመድኃኒታችን ኢየሱስ ስም ሆነ ማለት ነው። ይሄ ስም እንዲህ እየሆነ ከመጣ በኋላ አምላካችን ተጸንሶ ከተወለደ በኋላ ማለት ነው። ሰብአ ሰገል ደግሞ የተወለደው የአይሁድ ንጉሥ ወዴት ነው እያሉ መጥተዋል። እነሱ የተወለደውን የአይሁድ ንጉሥ እየፈለጉ ባሉበት ሰዓት ሊገድሉት 8 ቀን በሞላ ጊዜ አለ ደግሞ አሁን ወንጌላዊ ሉቃስ በምዕራፍ 2 ቁጥር 21 ላይ በማኅፀን ሳይገዘር በመልአኩ እንደተባለ ስሙ ኢየሱስ ተባለ። ኢየሱስ የሚለው ስም ለአምላካችን የተሰጠው የትና መቼ ነው? በማኅፀነ ማርያም ሳለ ነው ማለት ነው። ቃል ሥጋ ከሆነበት ጊዜ ጀምሮ፣ አካላዊ ቃል በማኅፀነ ማርያም ከተቀረጸበት ጊዜ ጀምሮ፣ ቃል የሥጋን ገንዘብ ገንዘቡ ካደረገበት ጊዜ ጀምሮ፣ ሥጋም የቃልን ገንዘብ ገንዘቡ ካደረገበት ጊዜ ጀምሮ ሊገድሉት 8 ቀን በሞላ ጊዜ በማኅፀን አንድ የሚጠራበት ስም ነው። ይህ ስም ክብራችን ነው። ይህ ስም ሞገሳችን ነው። ይህ ስም ዘውዳችን ነው። ይህ ስም በአጭር ቋንቋ ሁለንተናችን ነው። የምታደርጉት ሁሉ በጌታ በኢየሱስ ስም አድርጉት ተብለናል። ለዚህ ስም ፍጥረታት በሙሉ ይሰግዳሉ፣ ይንበረከካሉ። በታቦታችን ላይ ይህ ስም አለ። አልፋ ኦኦ የሚለው ስም አለ። አ አብ ነው። ል ወልድ ነው። ፋ መንፈስ ቅዱስ ነው። በአጭር ቋንቋ ፊደሎቹ ራሳቸው ያን ይወክላሉ። ወ ኦ አንድ ነው። አብ ወልድ መንፈስ ቅዱስ አንድ አምላክ ማለት ነው በአጭር ቋንቋ። ስለዚህ ይህ ስም ይህን ያሳየናል ማለት ነው። ቅዱስ ጳውሎስ በአንደኛ ቆሮንቶስ መልእክቱ ምዕራፍ 12 ከቁጥር 3 ጀምሮ ወበእንተዝ እሜህረክሙ ከመ አልቦ ዘይነብብ በመንፈሰ እግዚአብሔር ወይብል ውጉዝ ኢየሱስ። ወደ አማርኛ ሲመለስ በብኤል ዜቡል አጋንንትን ያወጣል ከሚል ከአይሁዳዊ ሰው በቀር፣ አንድም ብኤል ዜቡል አድሮበት ጋኔን አድሮበት ማለት ነው። ኢየሱስ ክርስቶስ ፍጡር ነው ከሚል በቀር በመንፈስ ቅዱስ ኢየሱስ ክርስቶስ ከአብ ከመንፈስ ቅዱስ ልዩ ነው የሚል እንደሌለ አስተምራችኋለሁ ይላል። መንፈስ ቅዱስ ያደረበት ሰው ኢየሱስ ክርስቶስ ከአብ ከመንፈስ ቅዱስ ጋር እኩል ነው ብሎ ያምናል። እኛ እንደዛ ነው የምናምነው። የእናንተን ስላልነገራችሁኝ እርግጠኛ ለመሆን ትንሽ ሊቸግረኝ ቢችልም እኔ ግን እንደዛ ነው የማምነው። እናንተስ? እንደዚህ የማያምን ወይም እንደዚህ ማመን የማይፈልግ ሰው አለ? ካለ እሱ መንፈስ ቅዱስ ያላደረበት ሰው ነው ማለት ነው። መንፈስ ቅዱስ ያደረበት ሰው ግን ኢየሱስ ክርስቶስ ከአብ ከመንፈስ ጋር እኩል ነው ብሎ ያምናል። መንፈስ ቅዱስ ያደረበት ሰው እንዲህ ነው የሚያምነው። ቅዱስ ጳውሎስ ለሮሜ ሰዎች የጻፈውን መልእክት ሰዎች መነሻ እያደረጉ በእግዚአብሔር ቀኝ ያለው ስለኛ የሚማልደው እያሉ ሊያጠነክሩ የሚሞክሩ ሰዎች አሉ። ያልገባቸው እነሱ መጀመሪያ በእግዚአብሔር ቀኝ ያለው የሚለው ነው። ያ ቢገባቸው ቀጥሎ ያለው ነገር ላይ ብዙ አይቸገሩም ነበር። እኛ ቀጥሎ ባለው ነገር ያልተቸገርነው በእግዚአብሔር ቀኝ የሚለው ምን ማለት ነው? ስለገባ ነው። በእግዚአብሔር ቀኝ ያለው ማለት ከቅድስት ድንግል ማርያም የነሳው ሥጋ እግዚአብሔር ስለሆነ ከእግዚአብሔር ጋር ስለተካከለ በአብ ቀኝ በኪሩቤል ጀርባ ላይ ስለተቀመጠ ቀና ብሎ የሚያየው ሌላ ምንም ነገር ስለሌለ ከሱ በላይ ሁሉ ከሱ በታች የሆነለት ስለሆነ ስግደትን፣ አምልኮን፣ ውዳሴን፣ መስዋዕትን፣ ሌላውንም ነገር ሁሉ ጸሎትን፣ የየግል መልእክቶቻችንን ሀሳቦቻችንን ሁሉ የሚቀበል የሚፈጽም መልስ የሚሰጥ ስለሆነ የሚማልድ የሚለው ቋንቋ ለእሱ የማይስማማ መሆኑ እዚህ ባለው አረፍተ ነገር ግልጽ ይሆናል። ምልጃ የጎደለ ነገር ሲኖር ለማሟላት ነው። ያቃተ ነገር ያልተቻለ ነገር ሲኖር ተጨማሪ ነገር ለማምጣት የሚያስችል ሂደት ነው። እሱ እምቢ ያለ አካል ሲኖር እምቢ ያለውን አካል እባክህ እንዲህ አድርግ ለማለት ነው። ነገሩ ግን ከዚህ አልፏል። ከእናታችን ከእመቤታችን ከቅድስት ድንግል ማርያም የነሳው ሥጋ በተዋሕዶ በአብ ቀኝ ሆኗል። እኛ የምንፈልገውን ነገሩ ለምኖ የሚያደርግ የሚያስደርግ ሳይሆን አዞ የሚያደርግ እንዲህ ይሁን፣ እንዲህ ይደረግ፣ ይዳኑ ይሙቱ፣ ይቆዩ ይሂዱ፣ ይውደቁ ይነሱ፣ ይበልጽጉ ይደህዩ፣ ይንጹ ይርከሱ፣ ይቀደሱ እንዲህ እያለ መናገር ብቻ የሚችል፣ እንደተናገረው ማድረግ የሚችል እንጂ ተናግሮ ያልሳካለት ኖሮ እንደው እባክህ እያለ እንደው እያዋዛ እንደው እያጫወተ አንዳንዴም ደግሞ እዚህ በምድራዊ እንደሚደረገው የሆነ ነገር እንደው እንትን እያለ ፈጽሞ እንደዛ ነገር አይደለም፣ አይደለም። መንፈስ ቅዱስ ያደረበት ሰው፣ የብዔልዜቡል መንፈስ የተለየው ሰው፣ የሌለበት ሰው፣ ለብዔልዜቡል አሰራር ያልተጋለጠ ሰው የሚያምነው እንደዚህ ብሎ ነው። ይቀጥልና ሐዋርያው አንድም ብዔልዜቡል አድሮበት ኅድረት ከሚል ሰው በቀር በመንፈስ ቅዱስ ተገልጦለት መለኮቱ ከትስብእቱ ትስብእቱ ከመለኮቱ ልዩ ነው የሚል እንደሌለ እነግራችኋለሁ። እኛ እንዴት ነው የምናምነው? መለኮቱ ከትስብእቱ ትስብእቱ ከመለኮቱ የተለየ አይደለም ብለን ነው የምናምነው አይደለም? እንዲህ ብለን ማመን የቻልነው ከእኛ የተነሳ አይደለም። መንፈስ ቅዱስ ስለነገረን ስላስተማረን በውስጣችን ይህንን ጸጋ ስላኖረ እሱ በውስጣችን ስላደረ ነው እንዲህ ብለን የምናገረው። መንፈስ ቅዱስ ባያድርብን መንፈስ ቅዱስ ባያናግረን ግን ኅድረት ወደሚለው እንሄዳለን። ኅድረት ማለት አካላዊ ቃል መጣ፣ ከዛ ከማርያም በተወለደው አደረበት፣ ከዛ እያለ ይህ መናገር ብዙም አያስፈልግም ለእናንተ የሰው ታሪክ ስለሆነ መዳን የምችሉበትን መንገድ ነው የሚጠበቀው። እንደው ልታነቡ ካሰባችሁ የተወሰነ ሀሳብ ለመስጠት እንዲሁ ጠቆም ማድረግ አይከፋ ይሆናል። ከዛ ባለፈ ግን እውነታው ይሄ ነው። ይቀጥልና አሁንም ሐዋርያው ወአልቦ ዘይብል ብሂለ እግዚእ ኢየሱስ ዘእንበለ ዘመንፈስ ቅዱስ ላዕሌሁ፣ መንፈስ ቅዱስ ካደረበት ሰው በቀር ኢየሱስ የባሕርይ አምላክ ነው ብሎ ማመን የሚቻለው የለም። ኢየሱስ ክርስቶስ የባሕርይ አምላክ ነው ብሎ ማመን የሚችለው መንፈስ ቅዱስ ያደረበት ሰው ብቻ ነው። መንፈስ ቅዱስ ያላደረበት ሰው ግን ኢየሱስ ክርስቶስን የባሕርይ አምላክ ነው ብሎ መናገር ማመንም ይከብደዋል። የከበዳቸውን እንዲያቀልላቸው ጸሎታችን ነው። እነሱ ስለከበዳቸው እኛም እንደነሱ እንዲከብደን በሚያደርጉት መጋፋት ደግሞ እባካችሁ ተውን፣ እናንተ ውስጥ ካለው ይልቅ እኛ ውስጥ ያለው እውነት በትክክልም እውነት ስለሆነ አትጋፉ እንላቸዋለን። በጥላቻ ሳይሆን በፍቅር። በትክክል የተጻፈው ይሄ ነው። ኢየሱስ ክርስቶስ ቃል ዘተሰብአ፣ ሰው የሆነው ኢየሱስ ክርስቶስ ሰው ሲሆን ከአምላክነቱ አንዳች ነገር ያልጎደለው፣ ሌላም የመጣፋት የመከፋፈል ነገር ያልተከሰተበት በተዋሕዶ አንድ የሆነ እኛንም አንድ ያደረገ አምላክ እንደሆነ እናምናለን። ወኀደረ ላዕሌነ ቅድም የጠቀሰው ጥቅስ አለ። ብዔልዜቡል ካደረበት ሰው በስተቀር ኅድረት የሚል የለም ብለናል አይደል? አሁን ደግሞ በግስ ኀደረ አለ። ኅድረት የሚለው ቋንቋ የሚወጣው ኀደረ ከሚለው ነው። ኀደረ ማለት አደረ ማለት ነው። ኅድረት ማለት ደግሞ ማደር ማለት ነው። ታዲያ ግሱ ራሱ ቃሉ ራሱ ቃል ሥጋ ኮነ ወኀደረ ላዕሌነ እያለ ሌላ ምን የምትለው የሚል ሰው ካለ ሲጀመር ከኋላ ምን ብሏል? ቃል ሥጋ ኮነ አለ። ቃል ሥጋ ሆነ። አሁን ይሄንን ቃል ሥጋ ሆነን አንዳንዶቹ እንዴት እያሉ ማንባት ጀምረዋል። ውሃ አሉ እንደ ምሳሌ ሰጡ። Freezer ኡ ሲገባ ምን ይሆናል? በረዶ ይሆናል አይደል? የሚቦጫቦጨው የሚፈሰው ይረጋል፣ የሚጨበጥ የሚዳሰስ የሚያዝ ይሆናል። እና ቃል ሥጋ ሆነ ማለት ልክ እንደዚህ ነው ይሆናል። ውሃ በረዶ ከሆነ በኋላ ደግሞ እንደገና ፀሐይ ላይ ሲጋግረው ምን ይሆናል? ተመልሶ ውሃ። ይሄ ውላጤ ማጣት ማለት ነው። እንደዛ አይደለም። ያ እንዳይሆን ቃል ሥጋ ሆነ አለና በእኛ አደረ። ኮነ የሚለውን ሀደረ የሚለው ይጠብቃል። ሀደረ የሚለውን ኮነ የሚለው ይጠብቃል። ሥጋ ሆነ ማለት ሰው ሆነ ማለት ነው። ሥጋ ሆነ ማለት ሰው ሆነ ማለት ነው። ቃል ሥጋ ኮነ ሲል ሰው ሆነ። ኢየሱስ ክርስቶስ ቃል ዘተሰብአ። በነገራችን ላይ ውዳሴ ማርያም ምንድን ነው አሁን የምናየው? ወንጌል ማለት ነው። ወንጌሉ የሚጻፈው ውዳሴ ማርያም ላይ የምናየው ይህን ነው። ያልገባው ሰው እኮ ነው አንዴ ውዳሴ ማርያም አንዴ ምናምን እያሉ ያጭበረብራሉ እንጂ ደግሞ ሳያይ ነው ገና የሰማው ወሬ ወይም በልቡ የፈጠረው ፈጠራ ይዞ ነው እንጂ ገባ ብሎ እኮ ቢያየው እንዲህ ያለ ነገር ስጋዌ የሚተነተንበት ስፍራ ነበር። ያልታደለ ሆኖ ግን ያው ይሄ ነገር ይሆንበታል እና ወኀደረ ላዕሌነ ማለት ባህሪያችንን ባህሪው አደረገ። የመጀመሪያው እኛን አለመጸየፉ። ደግሞ እነሱ ለምን ደግሞ ነው አይ ቃል ብቻ ተናግሬ ያላችሁ በቃል አስወጣቸው በቃል አስገባቸዋለሁ ሳይል እኛን ከመውደዱ የተነሳ እኛን ሆነ። እኛ ነፍስ አለን የለንም? አሁን እኛን ነፍስ እንዳለና እንደሌለ የሚጠራጠር ሰው አለ? በቃ ልብ የለህም የሚባል ሰው አለ አንዳንዴ አይደል? ግን ልብ የለህም የሚባለው ልቡ የለህም ማለት አታስተውልም ማለት ነው። አንዳንዴ ብድ ሲል አንዳንድ ሰው እሱ እኮ ነፍስ የለውም ይባላል። ይሄ ድርጊቱን ለመግለጽ እንጂ ነፍስ በትክክል የለውም ማለት ልብ በትክክል የለውም ማለት አይደለም። ቃል ሥጋ ሲሆን በእኛ ሲያድር እኛ ያለን ነገር በሙሉ ከኃጢአት በቀር ገንዘቡ አድርጓል ማለት ነው። ሀደረ ሲባል ዳዊት በማኅደር፣ ሰው በቤት፣ ከብት በበረት፣ እህል በጎተራ፣ ወርቅ በሳጥን እንደሚያድር ማለት አይደለም። ውሃ በቦይ አልፎ እንደሚሄድ ማለት አይደለም። ሀደረ ሲባል ተዋህዶን ማካተት የሚችል መሆን መቻል አለበት። የህብረት የኩነት የተዋህዶ ህብረት ነው እንጂ አብሮ የመውጣት። አሁን ለምሳሌ በቀላሉ በምናውቀው ዳዊት ማኅደር ውስጥ ይገባል፣ ግን ከማኅደሩ ጋር አይዋሃድም። ስንፈልግ ደግሞ እናወጣዋለን። የአምላካችን የመድኃኒታችን የኢየሱስ ክርስቶስ በማኅፀነ ማርያም ማደር እንደዚህ አይደለም። እንደ ቦይ ውሃ፣ ውሃና ቦይ የተወሰነ እንትን ነው ነገሩ ያነሳዋል አካባቢ ግን መጥቶ አያስቀረው ማለት ነው። በቦይ ውስጥ ውሃው አልፎ ቦይ የተሰራበት መንገድ ራሱ ውሃው በዛ እንዲሄድ ነው እና ክርስቶስ በድንግል ማርያም ማኅፀን አድሮ ብቻ አልወጣም። ልክ እንደ ቦይ ውሃ፣ እንደ መስኖ ውሃ ምንድን ነው የሆነው? ከስጋዋ ስጋ ከነፍሷ ነፍስ ነስቶ ተዋህዷል። አንዳንዶች ይህ ስለሚረቅባቸው እንዴት ሊሆን ይችላል ስለሚሉ፣ ሰሪው እግዚአብሔር መሆኑን ስለዘነጉ ሌላ ነገር ይናገራሉ። ሰው ቢያስብ በእሱ ልክ ያስባል እንጂ ራሱን ከእግዚአብሔር ጋር አስተካክሎ እንዴት እንደ እግዚአብሔር ያስባል? የሰው አእምሮ እንኳ በእውነቱ በፈረንጆቹ ባለሙያዎች ተጠንቶ ተደርሶበታል። አሁን ኮምፒውተር በጣም ብዙ ስራ እየሰራ ያለ እንደሆነ፣ ብዙ ነገር ያቀለለ እንደሆነ፣ በአንድ ጊዜ ብዙ ነገር ማድረግ የሚቻልበት እንደሆነ ያው የምናውቀው እውነታ ነው። ግን ኮምፒውተር የትንም ያህል የተወሳሰበ ነው ይባል ከሰው አእምሮ በላይ ይሆናል? ግን አይሆንም። ሰው ኮምፒውተርን ሰራ እንጂ ኮምፒውተር ሰውን አልሰራም፣ ወደፊትም አይሰራም። ስለዚህ ሰው እንዴት ከሰሪው ጋር ሊወዳደር ያስባል? አድራጊው እግዚአብሔር ከሆነ እዛ ጋር መቆም ያለበት። ለእግዚአብሔር የሚሳነው ነገር የለም። ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው መሆን ለሱ አያቅተውም፣ ይቻለዋል። ያው ደግሞ ያላባት አይደለ እና እንደዛ አድርገን እንዳንረዳው ነው። ሌላው ወርኢነ ስብሐቲሁ ከመ ስብሐተ አሐዱ ዋሕድ ለአቡሁ፣ ለአባቱ አንድ እንደሆነ ልጅ ያለ ክብሩን አየንለት አለ ቅዱስ ኤፍሬም። ይሄም ወንጌል ነው። ዮሐንስ ወንጌል ምዕራፍ 5 ስናነብ የምናገኘው ቃል ነው። ልጅ ለአባቱ አንድ የሆነ እንደሆነ ደጃፍ በመለስ ማጀት በጎረስ ያለ ገንዘብ ሁሉ ገንዘቡ ነው። ከበር እስከ ጓዳ ማለት ነው። በጓዳም ያለው በሳሎንም ያለው upstair ም ያለው downstair ም ያለው እንደማለት ነው። እንግዲህ በባንክም ያለ በቤትም ያለ ሁሉም ብቸኛ ለሆነ ልጅ ውርስ ነው። ልክ ልጅ ለአባቱ አንድ ብቻ ሲሆን አባቱ ያለው ነገር በሙሉ የልጅ እንደሆነ ማንም ተቀናቃኝ የለውም እንደሚባልለት ሁሉ እንደዚሁ የአብ ገንዘብ ሁሉ የወልድ ገንዘብ ነው። የሚገርማችሁ እንዲህ ተብሎ የሚነገረው በተዋህዶ ለከበረው ለእርሱ ነው። ያ ማለት የነሳው ስጋ አብሮ አለ ማለት ነው። እንደገና እየሰፋ ሲሄድ ሀሳቡ ጠቅለል ለማድረግ የአባቱን ጌትነት በደብረ ሲና እንዳየን ዘጸአት 19ን ዘጸአት 20 ማንበብ ነው። በደብረ ሲና ምን እንደተደረገ ምን እንደተከናወነ የአባቱን ጌትነት ወይም የአብን ጌትነት የአብን ኃያልነት በደብረ ሲና እንዳየን የአካላዊ ቃል የኢየሱስ ክርስቶስን ጌትነት ደግሞ በደብረ ታቦር አየ ይላል። ወርኢነ ስብሐቲሁ ጌትነቱን አየን። ስብሐት ጌትነትም ይሆናል፣ ምስጋናም ይሆናል፣ ክብር ይሆናል። ስብሐት የሚለው ቋንቋ ምስጋና ብቻ አይደለም። ወርኢነ ስብሐቲሁ ምስጋናውን አየን ሊሆን ይችላል በዘይቤው። በምስጢር ደግሞ ስንል ጌትነቱን አየን። የአብን ጌትነት በደብረ ሲና አይተናል። የወልድን ጌትነት ደግሞ የኢየሱስ ክርስቶስን ጌትነት ደግሞ በየት አየን? በዮርዳኖስ ደቀ መዛሙርቱ ፈርተው ሲወድቁ አላየንም? ድምፅ እንኳን መስማት እስኪያቅታቸው ድረስ ያ ምስጢር ሲከናወን አይተናል። ያ ከድንግል ማርያም የተወለደው እንዲህ አድርጎ በደብረ ታቦር ጌትነቱን የገለጠው ነው። ሌላው አባቱን በኤልያስ አድሮ በኤልሳዕ አድሮ በሕዝቅኤል አድሮ ሙታንን ሲያነሳ እንዳየነው ሁሉ እሱንም ሰው ሆኖ ሥጋ ለብሶ የዕለት ሬሳ ወለተ ኢያኢሮስን ወልደ መበለትን የአራት ቀን ሬሳ አልዓዛርን ሲያነሳ አየነው። አንድም አባቱ በሙሴ ግንባር ላይ ብርሃንን ሲስል እንዳየነው እሱንም ሰው ሆኖ ሥጋ ለብሶ በደረቅ ግንባር ላይ በልሙጥ ግንባር ላይ ዓይን ሲስል ዓይን ሲሰራ አየነው ይላል ሊቁ። ይገርማል። ምስጢሩን ከየት እስከ የት እያያዘ እንደሚያመጣው። መተርጉማን ሊቃውንት አባቶቻችን ደግሞ እንደው ለአዲሱስ ይሁን ለብሉይ ደግሞ የት ነበርና ነው አየን የሚለው ብለው ጠየቁና ለብሉዩ የነ ሙሴን ዓይን ዓይኑ አድርጎ አለ። ለአዲሱ ደግሞ የነ ጴጥሮስን ዓይን ዓይኑ አድርጎ አየ አለ። ከዚያውም ዘንድ ቅሉ አባ ሕርያቆስ እሱ ሳይኖር የሐዋርያትን ማዕድ የእሱ ማዕድ አድርጎ ንሕነ እለ በላዕነ ምስሌሁ እምዘ ትንሣኤሁ፣ እኛም ከትንሣኤው በኋላ ከእሱ ጋር አብረን በላን አብረን ጠጣን ብሎ እንደተናገረ ቅዱስ ኤፍሬምም በብሉይ የተፈጸመውን ታሪክ በብሉይ የነበሩትን አበው ዓይናቸውን ዓይኑ አድርጎ በሐዲስ የተፈጸመውን ታሪክ ደግሞ በሐዲስ በዘመኑ የነበሩ አበው ዓይናቸውን ዓይኑ አድርጎ አየ። እኛም አይተናል። የሚገርማችሁ በአባቶቻችን ዓይን ያዩትን አይተናል፣ የሰሙትን ሰምተናል፣ ያመኑትንም አምነናል። መንገዳቸው መንገዳችን ነው። አምላካቸው አምላካችን ነው። አኗኗራቸው አኗኗራችን ነው። እንደገና ሊቃውንት እንዲህ ማለት ነው። መጽሐፍ የብሉይ የብሉይን ለአብ የሐዲስ የሐዲስን ለወልድ ሰጥቶ ይናገራል አሉና እንዲህ ማለት ግን ማካፈል ማለት አይደለም። ስለ አብ የተነገረውን ሁሉ ስለ ወልድም ስለ መንፈስም መናገር አገባብ ነው። ስለ ወልድ የተነገረውን ስለ አብም ስለ መንፈስ ቅዱስም መናገር አገባብ ነው። ስለ መንፈስ ቅዱስ የተነገረውንም ስለ አብ ስለ ወልድ መናገር አገባብ ነው ብለዋል። ሰምረ ይሳሃለነ እንዲህ ያለው ምስጢሩ ብዙ በብዙ ምስጢር ውስጥ ሄዶ እኛንም ወደ ብዙ ምስጢር ውስጥ ያመጣን እርሱ ኢየሱስ ክርስቶስ ይቅር ይለን ዘንድ ወደደ። ይቅር ይለን ዘንድ የወደደ አምላክ ስሙ ለዘላለም ይክበር ይመስገን። የእናታችን የእመቤታችን የቅድስት ድንግል ማርያም በረከት አይለየን፣ ይቆየን።